ሰላም፣ እንዴት ናችሁ? ጌታሁን ወዳጄ እባላለሁ ከሀላላ ቲዩብ። ዛሬም በሌላ በአሪፍ ቪዲዮ ተመልሰን መጥተናል። በዛሬ ቪዲዮ የማሳያችሁ ለስልካችን ባትሪ ጠላት የሆኑ አራት setting ኦቹን አሳያችኋለሁ። እነዚህ አራቱ setting ኦች የስልካችንን ባትሪ እድሜ የሚያሳጥሩ ናቸው። ታዲያ እነዚህ አራቱ የስልክ setting ኦች ምን ሆኑና እንዴትስ በስልካችን አስተካክለን የስልካችን ባትሪ የቆይታ ጊዜውን ከእጥፍ በላይ መጨመር እንደምንችል እያንዳንዱን ነገር ከእናንተ ጋር አብረን የምናይ ይሆናል። ከነዚህ setting ኦች አንዳንዶቹ ስልካችንን በማንጠቀምበት ጊዜ እንኳን background process እያደረገ የስልካችንን ባትሪ በፍጥነት እንዲያልቅ ከሚያደርጉ setting ኦች መካከል ናቸውና እነዚህን በማስተካከል የስልካችን ባትሪ ረዥም ሰዓት እንዲቆይ ማድረግ የምንችልበት እጅግ በጣም ምርጥ setting ነው። እያንዳንዳቸው ምን እንደሆኑና እንዴትስ አስተካክለን መጠቀም እንደምንችል ከእናንተ ጋር አብረን የምናይ ይሆናል። ከእናንተ የሚጠበቀው ይህን ቪዲዮ ከመጀመራችን በፊት አዳዲስ የሆናችሁ ሰዎች ካላችሁ ይህንን channel subscribe በማድረግ የደወል ምልክቱንም በመጫን የምንለቃቸው ቪዲዮዎች በፍጥነት እንዲደርሷችሁ ማድረግ ትችላላችሁ። ቪዲዮን ከመጀመራችሁ በፊት like አድርጋችሁ ብትጀምሩ እጅግ በጣም ደስ ይለኛል። So እነዚህ አራቱ የስልካችን setting ኦች ምን እንደሆኑና እንዴት እነዚህን በማስተካከል የስልካችን ባትሪ የቆይታ ጊዜውን መጨመር እንደምንችል ከእናንተ ጋር አብረን የምናይ ይሆናል። So አብረን እንይ። የስልካችንን የባትሪ የቆይታ ጊዜውን መጨመር ከምንችልባቸው የመጀመሪያውና አንደኛው መንገድ setting ላይ እንገባለን። Then ወደ ታች scroll በማድረግ apps ላይ አንዴ click እናደርጋለን። Application ላይ click ካደረግን በኋላ ከነዚህ ውስጥ እኛ የማንጠቀማቸው application ኦቹን background run እንዳያደርግ or ከበስተጀርባ እንዳይሰራ off ማድረግ እንችላለን። ለምሳሌ Amharic keyboard የሚለውን click ላደርግና then ባትሪ ላይ አንዴ click አደርጋለሁ። Then እዚህ መጨረሻ ላይ restrict፣ ይሄ እንደየስልኮቻችሁ ሊለያይባችሁ ይችላል። አንዳንድ ስልኮቻችሁ ላይ background process off የሚል ነገር ይኖራችኋል። እሱ ላይ ያችን ነገር off ማድረግ ትችላላችሁ። የኔ ስልክ ሳምሰንግ ስለሆነ እኔ ምን አደርጋለሁ? Restricted የምትለዋን click በማድረግ ይች application background process እንዳያደርግ or እኔ በማልጠቀምበት ጊዜ process እንዳያደርግ፣ run እንዳያደርግ ማስቆም እችላለሁ ማለት ነው። በዚህ መንገድ እዚህ ውስጥ ቶሎ የማትጠቀሙትን application ኦቹን እያያችሁ ምን ማድረግ አለባችሁ? Restrict or off በማድረግ የባትሪውን የቆይታ ጊዜ መጨመር ከምንችሉባቸው ነገሮቹ አንደኛውና የመጀመሪያው ይሄኛው ነው ማለት ነው። ሁለተኛው አሁንም የባትሪ የቆይታ ጊዜውን ከምንጨምርባቸው setting ኦች ሁለተኛው አሁንም setting ላይ እንገባለን። Setting ላይ click እናደርጋለን። Then display ላይ አንዴ click እናደርጋለን። Dark mode ላይ click በማድረግ ምን እናደርጋለን? የስልካችን የባትሪ ቆይታ ጊዜውን መጨመር ከምንችልባቸው ምርጡና ሁለተኛው መንገድ ይሄኛው ነው ማለት ነው። So እቺን dark mode ላይ በማድረግ የስልካችሁን የባትሪ ቆይታ ጊዜ መጨመር ከሚችሉባቸው ሁለተኛው መንገድ ይሄኛው ነው ማለት ነው። ወደ ሶስተኛው ከመሄዳችን በፊት ቪዲዮን like አድርጉት። Subscribe ያላደረጋችሁ ሰዎች ካላችሁ ይህንን channel subscribe በማድረግ ቤተሰብ መሆን ትችላላችሁ። ወደ ሶስተኛው እንሂድ። ሶስተኛው አንድ ምርጥ application አለች። እኔ application ኗን install አድርጌያለሁ። እናንተ በስልካችሁ ከ Google Play Store አውርዳችሁ install ማድረግ ትችላላችሁ። የ application ኑ ስም Electrons ትባላለች። Look፣ እኔ install አድርጌያለሁ፣ open እላለሁ። እናንተ ደግሞ download አድርጋችሁ install አድርጉት። ኤሌክትሮን የምትለውን application። የዚች application ጥቅሙ ምንድን ነው? አሁን ላይ ያለው የባትሪ ሙሉ information የሚሰጣችሁ ምርጥ application ነው። አሁን ባትሪ 90% ነው። የባትሪ ሙሉ capacity 5830 ነው። በጠቅላላ የባትሪውን ሙሉ መረጃ የሚሰጥልን ነው። ከታች ላይ አራተኛዋ ላይ አንዴ click እናደርጋለን። ይችኛው አራተኛዋ function የምትለዋ ላይ አንዴ click በማድረግ ምን እናደርጋለን? ስልካችንን charge ስናደርግ ልክ ባትሪው ሲሞላ alarm እንዲያደርግልን፣ ምክንያቱም ረስተን ከልክ በላይ charge እንዳያደርግ or ባትሪያችን እንዳይጎዳ alarm ያደርግልናል። ከዛ እነዚህን ሁለት setting ኦቹን on በማድረግ ልክ ባትሪ ሲሞላ alarm ያደርጋል፣ ምልክት ይሰጠናል። Or ባትሪ ደግሞ low ሲሆንም ምን ያደርጋል? Alarm ይሰጠናል ማለት ነው። በዛ ሰዓት ባትሪን ሲያልቅ ቻርጅ እንዳናረግ፣ ሲሞላ እንድንነቅል ምን ያደርጋል? Message ወይም alarm ይጮሃል ማለት ነው። So 80% ላይ ብታደረጉ ይመከራል። ከዛ በላይ ቻርጅ ባታረጉ ጥሩ ነው። ምክንያቱም ባትሪ ረዥም ሰዓት እንዲያገለግልላችሁ 80% ላይ ባትሪውን ብትነቅሉ እጅግ በጣም አሪፍ ነው። እኔ ጋር on ሆኖ ነው ያሉት። እናንተ እነዚህን ሁለቱን ነገሮችን on በማድረግ ስልካችሁ ባትሪ ሲያልቅና ሲሞላ alarm እንዲሰጣችሁ ማድረግ ትችላላችሁ ማለት ነው። አራተኛውና የመጨረሻው አሁንም setting ላይ እንገባለን። Then connection ላይ click እናደርጋለን። Then more connection ላይ፣ then እዚህ የመጀመሪያው ላይ near device scanning የምትለዋን off በማድረግ የስልካችን ባትሪ የቆይታ ጊዜውን መጨመር ከምንችልባቸው ምርጡና አራተኛው ይሄኛው ነው ማለት ነው። እኔ ጋር off ሆኖ ነው ያለው። እናንተ ጋር on ሆኖ ከሆነ ይህችን setting off በማድረግ የስልካችሁን የባትሪ ቆይታ ጊዜ መጨመር ትችላላችሁ ማለት ነው። እነዚህን አራቱን ምርጥ setting ኦቹን በስልካችሁ ውስጥ በማስተካከል የባትሪ ቆይታ ጊዜውን ከእጥፍ በላይ መጨመር ትችላላችሁ። አስተካክላችሁ ተጠቀሙበት። እንደዚህ አይነት አሪፍ አሪፍ የሆኑ ቪዲዮቹን በየጊዜው እንድናመጣላችሁ ይህንን channel subscribe፣ ሀሳብ አስተያየት ካላችሁ ደግሞ comment፣ ከወደዳችሁት like በማድረግ የቻናላችን family ይሁኑ። ቀጣይ በሌላ በአሪፍ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። እናመሰግናለን።